ኢትዮጵያ ከ70 ሚሊዮን በላይ የቀንድ ከብት እንዳላት የብሔራዊ ስታቲስቲክስ ኤጀንሲ መረጃ ያመላክታል። የአርብቶ አደሩ ዋነኛ የሀብትና የክብር መገለጫ የሆነው የኢትዮጵያ የእንስሳት ሀብት ለሀገሪቱ ያለው ኢኮኖሚያዊ ድርሻ ግን እጅግ ዝቅተኛ ነው። ሀገሪቱ ከእንስሳት ሀብት ውጤቶች ለኢኮኖሚው ከሚያመነጨው ጥቅል ሀገራዊ ምርት GDP ከ16% እንደማይዘል የግብርና ሚኒስቴር መረጃ ያመላክታል። የኢትዮጵያ ግብርና ምርምር ኢንስቲትዩት መረጃ እንደሚያመላክተው በአብዛኛው የቀንድ ከብት የሚያረቡ የገጠሩ የሀገሪቱ ክፍሎች ትኩረታቸው ለግብርና ስራ እንጂ ለእንስሳት ውጤቶች ባለመሆኑ የወተትና የስጋ ምርት አቅርቦት ችግር ይስተዋላል።
አብዛኛው እንስሳችን የሀገረሰብ ዝርያ ነው። እሱም ያለው በአርሶ አደሩ እጅ ነው። የአርሶ አደሩ የእንስሳት እርባታ ዓላማ ደግሞ በቀዳሚነት ለእርሻ በሬ እንዲኖረው ማድረግ ነው። ከዚህ አንጻር ወተቱ አልተሻሻለም፣ ስጋው አልተሻሻለም ማለት እንችላለን። እንግዲህ ለወተትና ለስጋ ብቻማ ብናረባ 10 ሚሊዮን ከብቶች ይበቁናል ለሁለቱም ባይ ነኝ። ምክንያቱም ወተት የምንገዛባቸው አገሮች ኒውዚላንድ 5 ሚሊዮን ከብት ነው ያላቸው። ከራሳቸው አልፎ ለተለያየ የዓለም ሀገር ወተት አቅራቢ ናቸው። እኛም የዚህ አይነት ቁጥር ለወተት ብቻ ቢኖረን ለእርሻው ሌላ አማራጭ ነው ለእንስሳት ተዋጽኦ ማምረት ብንችል በቀላሉ ፍላጎታችን ማሟላት እንችላለን ነው።
በሀገሪቱ ያሉት የቀንድ ከብት ዝርያ እንደየአካባቢው የተለያዩ በመሆናቸው የሚሰጡት የስጋና ወተት አቅርቦት መጠንም የተለያየ ነው። የወተት ፍላጎቱን ለማሟላት የተለያዩ የምርምርና ቴክኖሎጂ ውጤቶች እየተከናወኑ ቢሆንም አሁን ላይ የአንድ ሰው ዓመታዊ የነፍስ ወከፍ የወተት ፍጆታን ለማሟላት ከ4 ሚሊዮን በላይ የተሻሻሉ የወተት ላም ዝርያዎች ያስፈልጋሉ።
ወተት ለማምረት የሚያስፈልገን 4 ሚሊዮን ታላቢዎች የቀን ምርታቸው 15 ሊትር የሆነ ነው። እኛ 70 ሚሊዮን ከብት አለን። ቢያንስ የዓለሙን አማካይ ለመድረስ የሚያስፈልገን ብዙ አይደለም። 2 ሚሊዮን በቀን 15 ሊትር ሊሰጡ የሚችሉ ላሞች ማምረት ብንችል ቢያንስ ዓለም የደረሰበትን የአማካይ አቅርቦት ለእያንዳንዱ ዜጋችን ማቅረብ እንችላለን።
በየጊዜው የሕዝብ ቁጥሯ እያደገ የመጣው ኢትዮጵያ ዓመታዊ የወተት ፍላጎት 22 ቢሊዮን ሊትር ደርሷል። አሁን ላይ ከእንስሳቱ የምታገኘው ከ7 ቢሊዮን ሊትር አይበልጥም።
በተለይ በ2021 በፈረንጆች የወጣው መረጃ እንደሚያሳየው ወደ 4.3 ቢሊዮን ሊትር አካባቢ ነው የኛ አገር በቀል ከብቶች የሚያመርቱት። እንግዲህ ወተት የሚያመርቱት የቀንድ ከብቶች ወይ ደግሞ ዳልጋ ከብቶች ብቻ አይደሉም። ወተት ከግመልም እናገኛለን፣ እንደ ሀገር ስናስበው ከፍየልም እናገኛለን። ያ ተደምሮ ወደ 7 ቢሊዮን ይደርሳል። ነገር ግን እንደ አገር ስንት ነው የምንፈልገው የሚባለው ደግሞ አለ። ለብዙ ጊዜ የኢትዮጵያ የወተት ፍጆታ በአንድ ሰው እስከ 20 ሊትር፣ 200 ሊትር መጠጣት ሲገባው እስከ 20 ሊትር ነው ሲጠጣ የነበረው። አሁን አጠቃላይ ለሀገራችን የሚያስፈልገው ወደ 22 ቢሊየን ሊትር ነው ማለት ነው። ሀገራችን ላይ ያለው ወደ 7 ቢሊየን የሌሎቹንም ጨምረን እንግዲህ ያለው ልዩነት ይታያል ማለት ነው። ገና ገና ብዙ መስራት እንዳለብን ነው የሚያሳየው።
አሁን ላይ በሀገር ደረጃ እየናረ የመጣውን የወተት አቅርቦት ችግር ለማሻሻል የተለያዩ የምርምር ተግባራትን የሚያከናውነው አንጋፋው የሆለታ ግብርና ምርምር ማዕከል ትኩረቱን የተሻሻሉ የወተት ላም ዝርያዎች ላይ አድርጓል።
ሆለታ አካባቢ የሚታወቀው በወተት ከብቶች እርባታ ነው። ስለዚህ ማዕከላችን በእንስሳት ምርምር ዘርፍ ትልቁን ድርሻ ወስዶ እየሰራ ያለው በወተት ከብቶች ዘርፍ ነው። የዚህ የምርምር ውጤቶችን በመውሰድ ሕይወታቸውን የቀየሩ፣ ከድህነት የወጡ፣ በዛሬ ጊዜ ባለሀብት የሆኑ አርሶ አደሮች አሉን። እንግዲህ በአጠቃላይ ኑሯቸውን livelihood ኣቸውን ከድህነት ወደ ተሻለ ኑሮ እየቀየሩ ያሉበት ሁኔታ ነው ያለው።
መጀመሪያ Holstein Friesian ከውጪ ነው፣ ከውጪ ይመጣሉ። እነሱን አዳቅለን ከቦረና ላይ 50% ነው። ከዛ 100% ስንሰጥ 75 ይወለዳሉ። 75ቱን ደግሞ የቃሊቲ ነው። ከቃሊቲ እያመጣን በዛ ነው የምንሰጠው። እነዚህ 75ቶች ደግሞ በትክክል በስርዓቱ ከተያዙ ከ20 በታችም አይሰጡም ወተት ላይ። ገበሬም ያንን ተምሮ በደንብ ስለሚይዝ ተጠቃሚ ነው።
የማዕከሉ የእንስሳት ተመራማሪዎች እንደሚሉት ከውጭ ዝርያ ከብት የዘር ፍሬን በመውሰድ በወተት ምርታቸው የተሻሉ የአገሩ ዝርያ ጋር በማዳቀል የተሻለ የወተት ምርት የሚሰጡ የወተት ላሞችን ማግኘት እየተቻለ ነው።
ኮርማ ፍላጎት ላይ ስላለች ለሷ ዘር አዘጋጅቼ በሰዓቱ ልሰጣት ነው። ያንን ስሰጥ እያንዳንዱን ውሃውንም ለክቼ ውሃው ትክክለኛ 36 ላይ መሆኑን check አድርጌ ከዛ በኋላ ወደ ዘር ሄዳለሁ። ዘርም አውጥቼ እሰጣታለሁ። አሁን ለሷ በቅደም ተከተል ለሁሉም ነገር መስራት ያለብኝ ከ liquid nitrogen ከዛ ውስጥ አውጥቼ እሰጣታለሁ። በጣም ቀዝቃዛ negative 196 ስለሆነ liquid nitrogen እንዲያሙቀን ነው ወደዚህ ከተን የምንሰጣቸው። ልክ 30 ሰከንድ ሲሆን አወጣና አስተካክዬ ወደ ላሙታ ሄዳለሁ። እዚህ ይገባል። እዚህ ከገባ በኋላ በትክክል ተስተካክሎ ወደ ውስጥ እንዲህ ይገባል። ከዚህ በኋላ ትክክለኛው ዘር ስለሆነ ለላሙቷ አመቺ ጥጃ ይገኝበታል ከውስጧ።
አሁን እነዚህ ጥጆች አሁን 50% እና 75% ናቸው። እነዚህ ሲያድጉ ግማሾቹ ልዩ በተለያዩ ሙከራዎች አሉ፣ ወደ ገበሬ የሚደርሱም አሉ። አሁን በቅርቡ ከተማ ገበሬ ብለን ጀምረናል። ወጣቶችን አደራጅተን ሴቶችን አደራጅተን እየተሰጠን ያለን ፕሮጀክት አለ። እነሱ ላይ ነው አባዝቶ ለሀገራችን ገበሬ የሚሰጥ ካለ በጣም እንትን ነው ትርፋማ ነውና እያቀድነውን ማድረስ እንችላለን።
አሁን ላይ ከእነዚሁ ከተሻሻሉት የወተት ላም ዝርያ የሚገኘው የወተት መጠንም ከፍ ብሏል።
ከውጭ የሚመጡት የራሳቸው ድክመት ይኖራቸዋል። የኛዎቹ የአቅም ችግር ነው ያለባቸው። ግን በሽታውን ይቋቋማሉ፣ የመኖ ችግሩን ይቋቋማሉ፣ የአየር ጠባዩን ይቋቋማሉ። ምርት ግን የላቸው። እነዛስ ምርት አላቸው፣ የአየር ንብረቱን፣ መኖውን፣ በሽታውን አይቋቋምም። ስለዚህ ምንድን ነው ማዳቀል። ስናዳቅል ምንድን ነው ከፊሉን ምርት ወደዚህ፣ የበሽታ መቋቋሙን የመኖ ችግሩን ወደዚህ ስናዳቅል በመሀል የተገኘው በወተቱም ጥሩ እንደገና ለጤናም ለተለያዩ ነገሮችም በአማካይ ለመንከባከብ ለማራባት ምቹ ሆኖ ተገኝቶ ስላለ 50% የሚባል ግማሹ በአባቱ ግማሽ ከውጭ ግማሽ ከአገር በቀል እያልን ነው ስንሄድ የነበረው ማለት ነውና ያ በምርቱ ላይ ብዙ ብዙ ለውጥ አሳይቷል።
የሆለታ ግብርና ምርምር ማዕከል በማዳቀል የተገኙትን የወተት ዝርያ የሚሰጡትን የወተት ላም እድገታቸው ከፍ ሲል በተለያዩ የሀገሪቱ አካባቢዎች እንደ አየር ንብረትና ስነ ምህዳሩ ተጠንቶ ለወተት አርቢዎች ይሰራጫሉ።
ከዚህ በምርምር የሚወጡ ስራዎች በተለይ በተለያዩ የግብርና ስነ ምህዳሮች የትኛው አይነት የከብት ዝርያ፣ የትኛው አይነት የውጭ የደም ውርስ ለአካባቢው ተስማሚ ይሆናል የሚለውን ነገር ጥናት ይደረግበታል። ሁሉም ዝርያ አርሶ አደር ጋር ሄዶ ውጤታማ አይሆንም። ሁሉም ዝርያ ትላልቅ እርሻዎች ያላቸው ባለሀብቶች ጋር ሄዶ ውጤታማ አይሆንም። ስለዚህ ለየትኛው የግብርና ስልተ ምርት የትኛው አይነት ዝርያና የትኛው አይነት የደም ውርስ የተሻለ ውጤታማ economically ውጤታማ ሊያደርጋቸው ይችላል የሚለው ነገር ጥናት ይካሄድበታል ማለት ነው።
አሁን ላይ የተሻሻሉ የወተት ላሞችን ቁጥር ለማሳደግ ከውጭ የሚገባውን የዘር ፍሬ ማቆያ ቴክኖሎጂ ግብዓት ችግር መቅረፍ ያስፈልጋል ይላሉ ዳይሬክተሩ።
ፈሳሽ ናይትሮጅን እጥረት የተባለው ነገር እሱ በጣም መሰረታዊ የኢትዮጵያ ችግር ነው። እንደ ምርምር ማዕከልም ብቻ ሳይሆን እንደ አገርም ትልቅ ችግር ነው። ስለዚህ ይሄ ያለዚህ ያለ ፈሳሽ ናይትሮጅን እንስሳት ማዳቀል የሚባለው ነገር ተግባራዊ ሊሆን ስለማይችል I think መንግስትም በዚህ በኩል ከፍተኛ ትኩረት አድርጎ ለወደፊቱ እነኚህ ወሳኝ የሆኑ ቦታዎች ላይ መቋቋም አለባቸው ብዬ ነው የራሴን ምክር ሀሳብ የሚሰጠው ማለት ነው።
አርሶ አደር ገረመ ወልደ ሰማያት ይባላሉ። በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ወርመራ ወረዳ ነዋሪ ናቸው። አርሶ አደር ገረመው የዛሬ 20 ዓመት ነበር ከሆለታ ግብርና ምርምር ማዕከል በተደረገላቸው በአንድ የተሻሻለች ጊደር ድጋፍ ዛሬ ላይ ከፍተኛ ሀብት ማፍራታቸውን ይገልጻሉ።
መጀመሪያ በ93 ነው፣ አንድ ግደር ነው 50% የውጭ ደም ያላት ከምርምር ነው የወሰድኩት። ከዛ ጀምሬ ነው። ያን ጊዜ ምንም የለኝም ነበር እና ልጆችም አፍርቻለሁ፣ ሀብትም አግኝቻለሁ። አሁን በሱ ተነስቼ ነው ከከተማም ቦታ ገዝቼ ህንጻ እያሰራሁት አለሁት። አሁን የሰባት ባለ ፎቅ ነው የሰራሁት። አሁን አምስተኛ ላይ ደርሷል። እሱም በዛ ነው የጀመርኩት። ያም መጀመሪያ ጊዜ ዜሮ ላይ ነው ያለሁት። ምንም የለኝም ነበረ። ተማሪ ነበርኩ። እስከ አራት ወደ አምስት አልፌ ነው ያቆምኩት። ይህን ስራ ይሻለኛል ብዬ ወደዚህ መጣሁት። ያው ሰርቼ ተመስገን አግኝቻለሁ። የሀበሻ ላም አሁን ለምሳሌ አንድ ግደር ከተወለደች እስከ 6 ዓመት ኮርማ አትፈልግም። እነዚህ አሁን ከአንድ ዓመት ተኩል ኮርማ ይፈልጋሉ። በሶስተኛው ውስጥ ይወልዳሉ፣ ወተት ምርት ይሰጣሉ። ምንም ክሳራ ያላቸው። የነዛ ደግሞ ወተትም ከወለዱ እስከ 4 ወር ወይ 5 ወር ወተት ይሰጣሉ። ከዛ በኋላ ያቆማሉ። ከዛ በኋላ ቆይቶ ነው ኮርማ የሚፈልጉት እና ክሳራ ነው እነሱ። እያዩት እያዩት እየቀየሩት መጡ። አሁን እኛ አካባቢ አንድ ድቃላ ያጣ የለም፣ ገበሬው ነው፣ እየቀየሩት ነው።
አርሶ አደር ገረመው እንደሚሉት የሆለታ ግብርና ምርምር ማዕከል ባለሙያዎች የተሻሻሉ ዝርያዎችን ከመስጠት ጀምሮ ቤት ለቤት በመሄድም አርሶ አደሩ በወተት ምርት ተጠቃሚ እንዲሆን ሙያዊ ምክርም ይሰጣሉ።
እንደው እነሱ እንደሰጡን አናደገም እንጂ እኛ በጣም እናድጋለን ነበረ። ምክር ይሰጠናል። በከብቶቹ ብቻ አይደለም፣ እንኳን ሌላ ቀርቶ ዶሮ ላይም ይሰጠናል። ብዙ ነገር ይሰጠናል ትምህርት። ግን ያው እንደው አልሰራንም እኛ እነሱ እንደመከረን ማለት ነው። በእነሱ ምክር ነው እዚህ ላይ የደረሰን።
አሁን ላይ አርሶ አደር ገረመው በአካባቢው ለሚገኙ አርሶ አደሮችም የተሻሻሉ የወተት ዝርያ ያላቸውን ላሞች እንዲያረቡ ተሞክሯቸውን በማካፈል ላይ እንደሚገኙ ይናገራሉ።
ከእኔ ጎረቤትም ያሉትም ምክርም ሰጣለሁ፣ ከእኔም ዘርም ግደሮችም ሸጣለሁ። አንዳንድ ነገርም ደግሞ ከእኔም ይማራሉ ያሉ ቤት እንደዚህ ስሩት፣ ለከብቶች ከብቶች እንደዚህ ያዙት። በከብቶቹ እነሱ ብዙ ትርፍ አላቸው። ለምን ወተት ብቻ አይደለም፣ ወፍን ከወለዱት አሳድገን ወደ ስጋውም ወደ እርሻም እንቀይረዋለን። የነሱ ደግሞ እበታቸውም ከምረን እንደ ማዳበሪያ እንጠቀማለን። ባዮጋዝ እንጠቀማለን። አሁን እኛ መብራት ሲጠፋም ምንም አያስቸግረንም። ባዮጋዝ ያለን በሱንም እንጠቀማለን እኛ እና ብዙ ጥቅም አላቸው ከብቶች።
የግብርና ሚኒስቴር መረጃ እንደሚያመላክተው በ2012 ዓ.ም. ከወተት ላሞች ይገኝ የነበረውን 3.7 ቢሊዮን ሊትር ወተትን በ2022 ወደ 10.7 ቢሊዮን ሊትር ለማሳደግ እቅድ ተይዟል። በዚህም የአንድ ሰው የነፍስ ወከፍ የወተት ፍጆታ በአማካኝ በዓመት 100 ሊትር ይደርሳል።